አልሞትም በይ እስቲ።
አልሞትም።
በህይወት እኖራለሁ በይ እስቲ።
በህይወት እኖራለሁ።
አንቺ ላይ ያወጣው አዋጅ አንዱን ጡትሽን ሊቆርጥ ያወጣው አዋጅ አለ። ይሄኛውን ጡትሽን እስቲ ያዢ። ጡቴ አይቆረጥም በይ እስቲ።
ጡቴ አይቆረጥም። ወልጄ ነበረ። በዚህ ነው ትል ወጣ። ከዚህ ውስጥ ትል።
እግዚአብሔር ነፃም ያወጣሻል። አሁን
አሜን።
ራስህን በጅብ የምትገልጥ የደብታ መንፈስ ለመጨረሻ ጩና ውጣ ከውስጧ። ቤታችሁ ጠበብ ያለች ሆና፣ ጠበብ ያለች አራት በአራት ሆና፣ እዛ ግን ስገባ ቤታችሁ ሰላም የለም።
የለም።
ሁል ጊዜ ጭቅጭቅ ነው። ሁል ጊዜ ስትተናነቁ ነው ማየው።
አዎ፣ ሁሌ ስንደባደብ።
ይሄ ነው።
ፈንክቼዋለሁ።
ኦሶ አንቺን ሊያሳብድሽና ሊገልሽ የሚፈልግ አጋንንት አለ። አይምሮሽ ተዘግቶ ነው ማየው። ሶስት አጋንንቶች ነው ማየው። ይሄ ሶስቱ አጋንንት እችን ብላቴና ሊገላት ሊያሳብዳት ነው የሚፈልግ። ትምህርት ትማሪያለሽ?
አዎ እማራለሁ።
ስንተኛ ክፍል ነሽ?
ሶስተኛ።
እድሜሽ ስንት ነው?
14።
ታዲያ የጤናማ ነው? ልክ ነው እንዴ? የሚገርማችሁ ሶስት ጊዜ ራሷን እንድታጠፋ አድርጓት ነበር። አንተ የጨለማ መንፈስ፣ የእብደትና የሞት መንፈስ፣ አይምሮዋን ለቀ፣ ስጋዋን ለቀ፣ ነፍሷን ለቀ፣ መንፈሷን ለቀ። ሶስት ጊዜ ጩና ውጣ ከውስጧ፣ ውጣ ከውስጧ ሂድ። አንተ አውሬ ምን ልታደርጋት ነው?
ላሳብዳት።
ሌላስ?
ትምህርት አይገባትም።
እሺ፣ ለእግዚአብሔር ክብር አጨብጭበዋል። ለመጨረሻ ጩና ውጣ ከውስጧ ሂድ ከላይዋ ላይ በኢየሱስ ስም። ሶስት ጊዜ ራስሽን ልታጠፊ ነበር። በምን ነበር ራስሽን ልታጠፊ ነበር?
የመጀመሪያ የቤተሰቦቼ ያማቸው ነበረ። ኪኒኒ ምናምን ብዙ አለ።
እሺ።
እሱን ለመዋጥም ፈልጌ ነበረ።
እሺ። በሽታ ከአንቺ ላይ እንዲነቀል ትፈልጊያለሽ?
አዎ።
በሽታ አንቺ ውስጥ ያስቀመጠው ሰይጣን ነው። የምን እምነት ተከታይ ነሽ አንቺ?
የኦርቶዶክስ።
ኦርቶዶክስ።
6 ዓመት።
ጤና የለሽም?
የለኝም። ልጆቼን ራሱ ላንቅ ነው የምደርሰው ሁሌ።
ቁሚ እስቲ፣ ነይ እስቲ፣ ነይ ነይ ነይ። እንዲሁ በዋዛ መሞት አለ ወይ? መሞት አለ ወይ? ሰዎች ስላወሩ መሞት አለ ወይ? ስለ እኔ የሚሟገት አለ በሰማይ፣ አለ በሰማይ። እንዲሁ በዋዛ መሞት አለ ወይ? መሞት አለ ወይ? ስለ እኔ የሚሟገት አለ በሰማይ፣ አለ በሰማይ። አልሞትም በይ እስቲ።
አልሞትም።
በህይወት እኖራለሁ በይ እስቲ።
በህይወት እኖራለሁ።
ማንኛውም ባንቺ ላይ የታወጀውን የሞትን አዋጅ እሰብራለሁ።
አሜን።
የበሽታን አዋጅ እሰብራለሁ።
አሜን።
ይኸውልሽ ሰይጣን አንቺ ላይ ያወጣው አዋጅ አንዱን ጡትሽን ሊቆርጥ ያወጣው አዋጅ አለ። እየሰማሽ ነው? ይሄኛውን ጡትሽን እስቲ ያዢ። ጡቴ አይቆረጥም በይ እስቲ።
ጡቴ አይቆረጥም።
ይኸውላችሁ።
የጌታ ሰው ላውራና ወልጄ ነበረ። በዚህ ነው ትል የወጣ።
እ እ ከየት ውስጥ?
ከዚህ ውስጥ ነው ትል የወጣው። ከዚህ ውስጥ።
ምን የወጣው?
ትል።
ቆይ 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 ቆይ። ይሄ ጡትሽን ያዥ ያልኩት ወደዚህ ተመልከቱ። እኔ አንቺን እኔ ታውቂኛለሽ?
አላቅም።
እ?
አላቅም።
ምናልባት እዚህ ላሉ አገልጋዮች የነገርሻቸው አገልጋዮች አሉ?
የሉም።
ከዚህ ጡቴ ውስጥ ትል ወጥቷል ብለሽ ነገረሻቸዋል?
አልነገርኩም።
እ?
አልነገርኩም።
እኔና አንቺ አንድ ቀን ተገናኝተን እናውቃለን?
አንድ ቀንም።
ተገናኝተን እናውቃለን?
አናውቅም።
Look፣ አጨብጭቡ ለጌታ ክብር። የሚገርም ነው። እሷ እዚህ ጋር ቁጭ ብላ የእግዚአብሔር መንፈስ የሚያሳየኝ ያገለገልኩ በተደጋጋሚ ጡቷ ላይ ያሳየኛል። ጡቷን ለመቁረጥ የወጣ አዋጅ ያለው ከዚሁ ያዡ ጡትሽን፣ ከዚሁ ከራሱ ጡት ነው ትል የወጣው።
ትል የወጣው ይሄን አላጠባውም።
አዎ።
ልጁን እስካሁን አላጠባውም። ይሄን በዚህ ብቻ ነው ባለቤቴ ያለ ያውቃል።
በዚህ ጡት ማለት ና ና ና፣ የት አለ ባለ? ና።
ይሄን ብቻ ነው በቃ።
ና ና ና ና ና። እስቲ አንድ ሰው ለጌታ ክብር ያጨብጭበለት እስቲ። እስከ ዛሬ ድረስ በዚህ ጡቷ አጥብታ አታውቅም።
አጥብታ አታውቅም።
እንደሚያማት ታውቃለህ። የጡቷ ምን ተሰማችሁ በእውነት አሁን ይሄ?
አዎ። አሁን ደስ ብሎኛል፣ ደስ ብሎኛል በጣም።
በጣም ደስ ብሎኛል።
ለጌታ ክብር አጨብጭቡለት እስቲ። ሃሌ
ሁሌ አንተ ናፍቃለሁ። በአንድ ቀን ቢናገር ምን አለ እግዚአብሔር በቃ ከጨለማ ዓለም በቃ ወደ ክብር በሱ ኃይል ቢጠቀመኝ እላለሁ። በቃ ቃላት ያጥረኛል።
አሜን። እስቲ ለእግዚአብሔር ክብር አጨብጭቡለት እስቲ። የሚገርም ነው። ልክ እኔ አሁን በመንፈሴ ምን አለው በራእይ ይሄኛው ጡቷ ይሄ ያዥው እስከ ዛሬ ልጅሽ ይሄ ጡት ጠብቶ አያውቅም።
አልጠባም።
ትል ነው የወጣው።
እስከ ዛሬ ድረስ
ጠብቶ አቅም በአንድ ጡት ነው ያደገው።
ልጁ 3 ዓመት ነው። በዚህ ነው ያሳደግኩት።
አንድ ጡት ብቻ።
አዎ በቃ እግዚአብሔር ያውቃል።
እንግዲህ እግዚአብሔር እዚህ ጉባኤ ውስጥ አለ የለም? ለጌታ ጨብጭቡለታ። ታዲያ እስቲ እኔ አንድ ነገር ልተንቢባችሁ እንደ እግዚአብሔር ሰው እጆቻችሁን አንሱ። ልክ የእሷን ችግር የሚፈታ ጌታ የእናንተን ችግር ከቤታችሁ ነቅሎ ያወጣዋል። ከህይወታችሁ ነቅሎ ያወጣዋል። እስቲ ዛሬ ማታ በሉ፣ እስቲ ዛሬ ማታ በሉ፣ እስቲ ማንኛውም ችግር በሉ፣ እስቲ ከቤቴ ይነቀላል በሉ፣ እስቲ ከቤቴ ይነቀላል በሉ። እስቲ የማየው በመንፈሴ ልክ ይሄ አንደኛው ይሄ ጡቷ ይኸውልሽ፣ ጡት ብቻ አይደለም ያልኩት፣ ጡት ብቻ አይደለም exact የትኛው ጡቷ እንደሚያማት ነው የተናገርኳት።
አሜን።
ልክ የጠቆረ ጡት ወደ ካንሰርነት የሚገርማችሁ ነገር ቀይሮ በአጭር ጊዜ ውስጥ ሊገላት የወጣ አዋጅ ነው ማየው። ልክ ያ የጠቆረው የተበላሸው ጡቷ ላይ ያለውን መርዝ ካንሰር የጌታ እጅ መጥቶ ነቅሎ ሲያወጣ አየዋለሁ።
አሜን።
ነቅሎ ሲያወጣ አየዋለሁ። ነቅሎ ሲያወጣ አየዋለሁ። ነቅሎ
አሜን።
ሙሉ በሙሉ ጡቷን ከዚህ micro second ጀምሮ ጌታ ፈውሼዋለሁ አለ።
አሜን።
ፈውሼዋለሁ አለ።
አሜን።
ሁለት እጆቻችሁን አንሱ። እንግዲህ የእሷ የተሰወረን ነገር ማየት ከቻለ የእናንተ ማንኛውም ችግራችሁ ከዚህ micro second ጀምሮ ነቅየዋለሁ።
አሜን።
በኢየሱስ ስም ነቅየዋለሁ።
አሜን።
በኢየሱስ ስም ነቅየዋለሁ።
አሜን።
በኢየሱስ ስም ነቅየዋለሁ።
አሜን።
አልሞትም በይ እስቲ።
አልሞትም።
አሁን በይ እስቲ።
አሁን እፈወሳለሁ።
እፈወሳለሁ በይ እስቲ። መፈወስ ብቻ አይደለም፣ እግዚአብሔር ነፃም ያወጣሻል። አሁን
አሜን።
ለጌታ ክብር አንድ ሰው ያጨብጭበለት እስቲ። ኢየሱስ ጌታ ነው። ዛሬ አምናለሁ በብዙዎቻችሁ ላይ ቅባት እንደሚመጣ አምናለሁ። በዘይት እጸልይላችኋለሁ ለእያንዳንዳችሁ ዛሬ የሚገርም ቅባት ህይወታችሁ ላይ ይመጣል። የጽድቅ አገልግሎት ቅባት ይመጣባችኋል። የጽድቅ አገልግሎት ጸጋ ይመጣባችኋል። የጽድቅ አገልግሎት መንፈስ ይመጣባችኋል። ሌላው እግዚአብሔር በተለየ የነብይነት ጸጋ፣ የትንቢት ጸጋ ሶስት ልጆችን አይናቸውን እከፍታለሁ ብሎኛል። እስቲ እኔ ነኝ ያለ ጮሜን ይበል እስቲ። አንቺ እጅሽን በዚህ ሴት ላይ የተሰራ ራስን በጅብ የምትገልጥ የደብተራ መንፈስ ውጣ ከውስጧ፣ በኃይል ጮህ ከውስጧ ሂድ። ለመጨረሻ ጩና ውጣ ከውስጧ። ይሄ ነው ክብር ለኢየሱስ። ክብር አምጡለት፣ እልልታ አብዙለት፣ ጭብጨባ አብዙለት፣ ክብር አብዙለት ለኢየሱስ። በደንብ አጨብጭቡለት ለጌታ። ሃሌሉያ። የኛ ጌታ የጡት ችግር ብቻ አያይም። አሁን በቀላል መንገድ ትንቢት ነግሬያት ብለቃት ሰይጣኑ ውስጧ ስላለ ያንኑ በሽታ መልሶ ያስቀምጥባታል። ሰይጣኑም ሄዷል፣ በሽታውም ሄዷል። የእግዚአብሔር መንፈስ ወደ ቤታችሁ ደግሞ ወስዶ ቤታችሁ ሳይ ቤታችሁ ጠበብ ያለች ሆና እየሰማ ነው። ጠበብ ያለች 4 በ4 ሆና እዛ ግን ስገባ ቤታችሁ ሰላም የለም እ ሁል ጊዜ ጭቅጭቅ ነው።
የለም።
ሁል ጊዜ ስትተናነቁ ነው የማየው።
አዎ ሁሌ ስንደባደብ
ይሄ ነው። ለጌታ ክብር አጨብጭ። ክብር የታለ ኢየሱስ? የሚገርም ነው። በጣም የሚገርመው ነገር እሱም ዘሎ ያንቅሻል፣ አንቺም ዘላ እሷም ዘላ ታንቃለች፣ አንተም ዘለ
ፈንክቼዋለሁ፣ ፈንክቼዋለሁ።
ኦሶ አሸ ይኸውላችሁ እኔ አሁን ቤታችሁ ገብቼ ማየው ጉድ ነው። እኔ ቤታችሁ መጥቼ አውቃለሁ ወገኖቼ?
ኧረ አታውቅም፣ አታውቅም።
ወንድሜ መጥቼ አውቃለሁ?
ኧረ አላውቅም።
ለብቻ እኔን አግኝተህ ታውቃለህ? አውርተኸኝ ታውቃለህ?
አላውቅም።
ምናልባት ቢሮ የሆነ ቦታ ተገናኝተን እናውቃለን?
ኧረ
ለአገልጋዮች ነግረህ ታውቃለህ? እኔና ሚስቴ እንደባደባለን ብለህ ታውቃለህ?
አላውቅም።
ኧረ
ከዛሬ ጀምሮ ይሄ የሚያበጣበጣችሁ ቤታችሁን የድብድብ ያደረገ መንፈስ ሄዷል።
አሜን።
እሰይ።
ይኸውልህ እሷ ላይ በጅብ የሚሰራ የደብተራ መንፈስ ነበረ ማየው። ገባሽ? በ1500 ብር ከረጅም ጊዜ በፊት አንድ ቄስ መርጌታ ጋር ሄደው ድግምት አሰሩብሽ። ያ ደብተራ ተሰራ በጅብ መልክ። አንቺ ሳታቂ ኃይለኛ፣ እሷ የሚገርም ጉልበቷ እንደ ሴት አይደለም፣ ጉልበት አላት በጣም። አንዳንድ ጊዜ ራሱ ከአቅም በላይ ነው የምትሆነው።
እውነቷን ተናገር።
አዎ።
እሷ አይደለችም፣ እሷ ውስጥ መንፈሱ ሆኖ ነው። አሁን ትወጂዋለሽ አትወጂውም?
እወደዋለሁ።
አንተስ ትወዳታለህ?
እወዳታለሁ፣
እስቲ ተቃቀፏ። በሁለት እጅ ቀፋት በደንብ። የጌታ መንፈስ እንደዚህ ይለኛል፣ ከዚህ ቀን ጀምሮ ወደዚህ ቤት ሰላም ገባ አለኝ፣ በረከት ገባ አለኝ፣ እርቅ ገባ አለኝ።
አሜን። አሜን። አሜን።
የሚገርም ነው። Okay፣ የሁለታችሁም አንድ ችግር አለ። አንቺ እሱን ትጠረጥሪዋለሽ። አቁሚ ከዛሬ ጀምሮ። እውነት ውሸት?
እውነት ነው።
አንተም እሷን ትጠረጥራታለህ። እውነት ውሸት?
እውነት ነው።
አዎ። አንቺ የምትጠረጥሪውን ሴት ስሟን እያየው ነው። አንተ የምትጠረጥራትን ወንድ እያየው። ሁለታችሁም አንድ እኩል ስለሆናችሁ ከዛሬ ጀምሮ ሁለታችሁም ታማኝ ሆናችሁ ኑሩ።
አሜን።
ተቃቀፉ። ለዚህኛው አረ እልልታ ጭብጨባ ለኢየሱስ። ልሽ ከዛሬ ጀምሮ እሷ እጇን አንተ ላይ ካነሳች እሱም አንተ ላይ እሱም አንቺ ላይ እጁን ካነሳ ሊያቅፍሽ ነው ወይ ልታቅፍ ነው እንጂ ለጥል የሁለታችሁም እጅ ከዛሬ ጀምሮ አይሰራም።
አሜን።
አሜን
አሜን።
አይሰራም። የሁለት የሚገርም ነገር ነው። ሌላው ትልቁ ችግራችሁ እናንተ ቤት በረከት የሚባል የለም።
ወይ የለም።
በቃ በረከት የሚባል ችግሩ እኮ ያ የጅብ መንፈስ እኮ ነው የሚያጣለው። የጅብ መንፈስ ነው። በረከታችሁ የሚበላው የጅብ መንፈስ ነው።
ልመስክርና እኔና እሱ ከተጋባን 12 ዓመታችን።
እሺ። እሺ።
እሱም ያውቃል።
አዎ።
የጌታ መንፈስም ቅድም ነግሮሃል።
አዎ።
እኔ አልጋ ላይ እሱ መሬት ምተኛው አንድ ላይ ተኝተን አናውቅም።
አዎ። አዎ። ተመልከት። እሺ።
ተኝተን አናውቅም። አንድ ላይ እንደ ባልና ሚስት ተቃቅፈን ተኝተን አናውቅም።
ቅድም ምን አልኳቸው? ከዛሬ ጀምሮ የእሷ እጅ ለምን ለማቀፍ፣ የእሱም እጅ ለማቀፍ። እዚህ ቤት ዛሬ ሰላም ገባ። እስቲ አጨብጭባ ታዲያ ለጌታ ክብር እስቲ። አሁን ትንቢቱን ብቻ ነግሬያችሁ መንፈሱን ባላወጣ ኖሮ ያው መንፈስ ይረብሻችሁ ነው። ከዛሬ ጀምሮ ሰላም ገብቷል። ከዛሬ ጀምሮ ቤት ስትሄዱ አንድ ላይ አልጋ ላይ ተቃቅፋችሁ ታድራላችሁ።
እሺ።
እሺ በያ።
እሺ።
አንተም እሺ በላ።
እሺ።
በሉ ቁጭ በሉ። ለጌታ ክብር አጨብጭቡ። እናትዬ ላንቺ ልጸልይልሽ? ነይ እስቲ ልጸልይልሽ። Okay። አንቺን ሊያሳብድሽና ሊገልሽ የሚፈልግ አጋንንት አለ። ሶስት አጋንንቶች በአንቺ ውስጥ። ያ መንፈስ እንዲወጣ ትፈልጊያለሽ? እ እ መልሽልኛ።
አዎ። አዎ።
አይምሮሽ ተዘግቶ ነው ማየው። ትምህርት ትማሪያለሽ?
አዎ እማራለሁ።
ስንተኛ ክፍል ነሽ?
ሶስተኛ።
ትምህርት ሶስተኛ። እድሜሽ ስንት ነው?
14።
እ 14።
14። አዎ።
ታዲያ የጤናማ ነው? ልክ ነው እንዴ? አይደለም አይደለ? አዎ። ትምህርት ፈጽሞ እንዳይገባሽ አእምሮሽ ተዘግቶ ነው ማየው።
አዎ።
ትምህርት ይገባሻል?
አይገባኝም።
ምንም ነገር አይገባሽ።
አዎ።
ቤተሰቦችሽ አሉ እዚህ ከአንቺ ጋር የመጣ ሰው?
የሉም፣ ብቻዬን ነው የመጣሁት።
ብቻሽን የመጣ። የሚገርማችሁ ነገር እቺ ብላቴና ምንም ትምህርት እንዳይገባ አእምሯን ዘግቷታል። ሶስት አጋንንቶች ነው ማየው። ይሄ ሶስቱ አጋንንት እችን ብላቴና ሊገላት ሊያሳብዳት ነው የሚፈልገው። በቃ እንዴት ላሳያችሁ? አእምሯ ድፍን ብሎ ተዘግቶ ጨልሞ ነው ማየው። ድቅድቅ ጨለማ ነው አእምሯ ውስጥ ማየው። ልክ ይሄ መንፈስ ሲወጣ አይምሮሽ ይከፈታል።
አሜን።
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 ዛሬ እዚህ ለመጀመሪያ ነው የመጣሽው ወይስ ከዚህ በፊት ተመጣ?
መጥቼ ነበር።
ከዚህ በፊት?
አዎ።
ከረጅም ጊዜ በኋላ ነው ዛሬ መጣሽው?
አዎ።
ዛሬ ጌታ ነው ያመጣሽ።
አሜን።
አሜን አሜን።
አሜን።
ልክ አሁን ይሄ መንፈስ ካንቺ ላይ ይወጣል። አብዛኛው ያንቺ ቤተሰቦች ሳያቸው አብዛኛዎቹ በጨለማ ውስጥ ነው ያሉት።
አዎ።
ጌታን የማያውቁ ናቸው። እ?
አዎ።
ለነዚህ ለቤተሰቦችሽ አንቺን እግዚአብሔር ብርሃን ያደርግሻል።
አሜን።
እስቲ አንድ ሰው አሜን።
አሜን።
አንድ ባርኮት ልባርካችሁ እንደ እግዚአብሔር ነብይ። ከእናንተ የተነሳ ብዙ ቤተሰቦቻችሁ ከድቅድቅ ጨለማ ወደሚደነቅ ብርሃን ይመጣሉ። እስቲ አንድ ሰው ጮሆ አሜን ብሎ ይውሰድስ። ዓይንሽን ጨፍኝ። አንተ እርኩስ መንፈስ አይምሯን የዘጋ ቤተሰቧን ያንከራተትክ አንተ የጨለማ መንፈስ የብደትና የሞት መንፈስ አይምሯን ለቀህ ስጋዋን ለቀህ ነፍሷን ለቀህ መንፈሷን ለቀህ ሶስት ጊዜ ጩና ውጣ ከውስጧ፣ ውጣ ከውስጧ ሂድ በኃይል ሶስት ጊዜ ጩና ውጣ ከውስጧ፣ ጩና ውጣ ከውስጧ። አንተ አውሬ ምን ልታደርጋት ነው?
ላሳብዳት።
ሌላስ?
ትምህርት አይገባትም።
እሺ።
እግዚአብሔር ክብር አጨብጭበዋል። ይሄ ነው የኛ ሕያው አምላክ። በደንብ አጨብጭቡለት እስቲ ለእግዚአብሔር። ትምህርት እንዳይገባት አይምሮዋን ዘግታል።
አዎ።
ሌላስ?
እንዳትቀባ።
እንዳትቀባ አይምሮዋን የዘጋው አንተ ነህ።
አዎ እኔ ነኝ።
ልታሳብዳት ትፈልጋለህ፣ ልትገላት ትፈልጋለህ።
አዎ
የሚገርማችሁ ሶስት ጊዜ ራሷን እንድታጠፋ አድርጓት ነበረ። አሁን ወደ አእምሮ ስትመለስ ስጠይቃት ትሰማላችሁ። አንተ እርኩስ መንፈስ ስጋዋን፣ ነፍሷን፣ መንፈሷን፣ አይምሯን ለቀ። ሶስት ጊዜ በኃይል ጩኸት አውጣ ከውስጧ፣ ጩኸት አውጣ። አንድ በኃይል ለመጨረሻ ጩና ውጣ ከውስጧ፣ ሂድ ከላይዋ ላይ በኢየሱስ ስም። እስቲ ለጌታ ክብር በደንብ አጨብጭቡለት እስቲ። ሕይወት ሃሌሉያ። ደህና ነሽ?
ደህና እግዚአብሔር ይመስገን። ደህና ነኝ።
የቱ ጋር ነበር?
እዚህ ጋር ነበርኩ።
የቱ ጋር?
እሱ ጋር እሱ ጋር ነበርኩ።
Look የት እንዳለች እራሷ አታውቅም። የቱ ጋር ነበር የተቀመጥሽው?
እዛ ጋር ምናምን እዛ ጋር።
የቱ ጋር?
እዛ ጋር።
እዚህ ጋር ማን ያመጣሽ?
እንጃ አላውቅም።
ወደዚህ church ማን ያመጣሽ?
ብቻዬን ነው የመጣሁት።
እንዴት እንደመጣሽ ታውቂያለሽ?
አዎ።
ከዚህ በፊት ከመጣሽ ቆይተሽ ነበረ?
አዎ ቆይቻለሁ።
ሶስት ጊዜ ራስሽን ልታጠፊ ነበረ።
አዎ።
እ? በምን ነበረ ራስሽን ልታጠፊ ነበረ?
የመጀመሪያው የቤተሰቦቼ ያማቸው ነበረ። ኪኒኒ ምናምን ብዙ አለ።
እሺ።
እሱን ለመዋጥም ፈልጌ ነበረ።
እሺ።
ከዛ ደግሞ መብራትም ለመያዝ ፈልጌ ነበር።
እሺ።
አጎቴ እዛ ገጠር ችግኝ ምናምን ይከትላል። እዛ ደግሞ መድኃኒት ምናምን አለ ለሚረጨው ማለት ነው። እሱንም ልጠጣ ሞክሬ ነበር።
ስንት ጊዜ አልኳችሁ? ለእግዚአብሔር ክብር አጨብጭቡለት ባካችሁ፣ በደንብ አጨብጭቡለት ለኛ ጌታ። ሃሌሉያ። ይሄ ቅባት እኔ ላይ ይምጣ የሚል ሰው ጮሆ ዘሎ አሜን ይበል እስቲ። Yes ቁጭ በል እስቲ። ሰይ ኦራባላ ባሽ ትምህርት ስትማሪ ትምህርት አይገባሽም።
አይገባኝም።
ከዛሬ ጀምሮ ራስሽን አታጠፊም። ትምህርት ትማሪያለሽ።
አሜን።
ለቤተሰቦችሽ ሁሉ አንቺ የመዳን ምክንያት ትሆኛለሽ።
አሜን።
አንድ ሁለት ሶስት አራት አምስት፣ አምስት ሰዎችን የእግዚአብሔር መንፈስ በመንፈስ ያሳየኛል። ለነዚህ ለአምስት ሰዎች ለዘር ማንዘርሽ ጭምር እግዚአብሔር አንቺን ብርሃን ያደርግሻል።
አሜን።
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 አምስት ሰዎች አያለሁ።
አዎ።
ለነዚህ አምስት ቤተሰቦች ነው ማየው። አምስት የሆኑ ሰዎች አያለሁ።
አዎ።
እንደገና ደግሞ ሌላ በርካታ ሰዎች አያለሁ። ለቤተሰብሽ ለዘር ማንዘርሽ አንቺን እግዚአብሔር ብርሃን አድርጎ ያስነሳሻል።
አሜን።
ሌላው ደግሞ አንድ ነገር ልንገርሽ። እድሜሽ 14 ነው ያልሽኝ አይደል ቅድም?
አዎ።
ግን ተኝተሽ በመኝታሽ ላይ የማይሆን ነገር ታያለሽ ብዙ ጊዜ እ ከአንቺ እድሜ ጋር የማይሄድ ነገር ማለት ነው። ከዛሬ ጀምሮ ይሄንን መንፈስ ቆርጬዋለሁ።
አሜን።
ተባረኪልኝ። ለጌታ ክብር አጨብጭቡ። ተነሽልኝ። ነይ እስቲ ነይ ነይ አንቺ በሽታ ከአንቺ ላይ እንዲነቀል ትፈልጊያለሽ?
አዎ አዎ።
ያምሻል።
አዎ ያመኛል። እጄ ላይ ምናምን ወጥቷል። ምና ይሄው ጠባሳ ወጥቷል።
እጅሽ ይኸውልሽ፣ አሁን በበሽታ አንቺ ውስጥ ያስቀመጠው ሰይጣን ነው።
አዎ። አዎ።
ያ ሰይጣን ሲወጣ በሽታው ይለቅሻል። የምን እምነት ተከታይ ነሽ አንቺ?
የኦርቶዶክስ።
ኦርቶዶክስ።
አዎ።
ጌታ ኢየሱስ እንደሚፈውስሽ ታምኛለሽ?
አዎ አምናለሁ።
ታምኛለሽ?
አዎ።
አንቺ ውስጥ ሰይጣን አለና ለረጅም ዓመት ጤና የለሽም አንቺ።
የለኝም። አዎ 6 ዓመት ነው።
እ?
6 ዓመት የለኝም።
ጤና የለሽም።
ልጆቼን ራሱ ላንቅ ነው የምደርሰው ሁሌ።
ልጆችሽን ልታንቂ ትደርሻለሽ።
አዎ።
የራስሽን ልጆች?
ያው።
ለምን? ምክንያቱን ታውቂያለሽ?
ህመሙ ሲነሳብኝ በቃ እንደዛ።
ህመሙ ሲነሳብሽ።
አዎ።
ይሄ የሚያሳንቅ ህመም የለም። የሚያሳንቅ ሰይጣን ነው። አጋንንቱን አይቼባት ነበር። አሁን መንፈሱን እግዚአብሔር ከላዩ ላይ ይሰብረዋል። በኢየሱስ ሙታ ከውስጧ ሶስት ጊዜ ጩና ከውስጧ አንተ የሞት የእብደት ጩና ውጣ በኃይል ጩ ለመጨረሻ ጩና ውጣ ከውስጧ ሂድ በኢየሱስ ስም። ለጌታ ክብር አጨብጭቡለት። ቁጭ በይ። በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ ሰላሟ ፈውሷ የጸና ይሁን።
አሜን።
አሜን።
ብዙ ጊዜ ጸልይልሃል።
ለኔ
እኔ አንተን ሆሳና ላይ ልጅ ሆኔ አውቃለሁ። 12 ዓመት ልጅ ሆኔ ገበያ ላይ ወንጌል ይዘህ ስትዞር አውቃለሁ።
ኦራባሽ ካታራባራባ የዛሬ 12 ዓመት ገበያ ወንጌል ስሰብክ ያየኸኝ ልጅ አሁንም እንደዚህ አድጎ ያው ወንጌል ሲሰራ ስታይ ደስ
በጣም በጣም።
ትላንትናም በመሰዊያ ዛሬም በመሰዊያ ላይ እግዚአብሔር ሶስት አይነት በሽታ ካንተ ውስጥ ነቅሎ ሲያወጣ ያለ ስንት አልኩ?
ሶስት። አንደኛው ስኳር፣ ሁለተኛው ደም ግፊት፣ ሶስተኛ ምግብ እበላለሁ ማታ በቃ ሰላም አላገኝ።
እሺ፣ ልክ እኔ ለሱ ስጸልይ 15 ሰዎች immediately ፈውስ ስጋችሁ ውስጥ ይገባል። ምን ነበር የሚያምህ?
አሁን በቃ ምንም የለም።
ነበረ ህመሙ?
አዎ።
የለም።
ወገቤንና ጨጓራዬን ነበረ፣ በጣም ያግዘኝ ነበር ስጋ።
አሁን የለም። ውጣ ወደ ወንበሩ ላይ ቻው በልና ወደ ላይ
ቻው ቻው።
እግዚአብሔር ምስክሬ፣ እኔ ማየው ኢየሱስን ስለምትወጂ ነው church የመጣሽው። ወደ ውጭ ሁሉ ለመውጣት ሁኔታ ሁሉ እየከበደሽ ነው። የነገሮች ክብደት ጫፍ ላይ ደርሰው ደርሰው ከቤት መውጣት እያስጠላት ነው።
ሳምንት ሙሉ አልወጣሁም፣ ስራም አልሄድኩም።
አረክስም ብለሽ የጨከንሽበት ያን ውሳኔ ጭካኔ አየዋል። እኔ ደግሞ አለ ልክሳት መጣሁ አለኝ።
የኔ አባት የኔ
አንዴ ለጌታ ገንዘብ ያለው ቅባትም ይዞ የቆመ መልአክ ያለው ምረጥ በለው ይለኛል ጌታ። በእናንተ ቤተሰብ ውስጥ ያለው መንፈስ መግደል የሚፈልገው አንተን ነው። አንተ ራሱ ሳታቅ እጅ እየሰጥ በቃ ልሞት ነው እንዴ ልሞት ነው እንዴ? አሁን የሚፈልገው ዋናው ችግር ፈጣሪው እሱ ነው። እሱን ሊገለው ነው የሚፈልገው። ድንገት ድንገት የሚገድል መንፈስ አለና በእናንተ ቤተሰብ
የእናቴ ቤተሰቦች የእናቴ ዘሮች እንደዛ ነው።
አንቺን ደግሞ የሚያስቸግርሽ ጭንገፋ መንፈስ አለ። ከ relation ጋር በተገናኘ የተበላሸ ነገር አያለው። አንድ አይደል ሁለቴ ሶስት ጊዜ ይጨነግፍብሻል። በተለይ አንደኛው የተበላሸው relation ሁሉ ሰው አውቆ ቤተሰብ ጋር ደርሶ የሚባሉት ነገሮች ሁሉ ሆነው በጣም የሚያስጠላ ስብራት ነው ማየው። ከዚህ የተነሳ በቤተሰብም በጓደኞችሽም በምን ሁሌ ትሸማቀቂያለሽ። እግዚአብሔር ሶስት አይነት በሽታ ካንተ ውስጥ ነቅሎ ሲያወጣ ያለው።
አሜን።
ስንት አልኩ?
ሶስት።
ስንት አልኩ?
ሶስት።
ስንት አልኩ?
ሶስት።
ሶስት በሽታ ካንተ ውስጥ ተነቅሎ ሲወጣ ነው ማየው።
አሜን። አንደኛው ስኳር፣ ሁለተኛው ደም ግፊት፣ ሶስተኛ ምግብ እበላለሁ።
እሺ፣ እሺ፣ አዎ፣
ምግብ ማታ በቃ ሰላም አላገኝም።
አዎ፣
ይሄ ነው እውነት ነው።
ሶስቱም በሽታ አለብህ።
እውነት።
ለእግዚአብሔር ክብር አጨብጭቡለት። ከቅድም ጀምሮ እዚህ ሳወራ ቃል ሳካፍል በጣም ተባርካል፣ ደስ ብለዋል።
Yes፣ በጣም ዘመንን እግዚአብሔር ይባርክ።
አሜን፣ አሜን።
እድሜ ይጨምርልህ። እኔ ብዙ ጊዜ ጸልይልሃለሁ።
ለኔ
እኔ አንተን ሆሳና ላይ ልጅ ሆኔ አውቃለሁ።
ልጅ ሆነህ ታገኛለህ።
አዎ።
እውነትህን ነው።
12 ዓመት ልጅ ሆኔ ገበያ ላይ ወንጌል ይዘህ ስትዞር አውቃለሁ።
ኦራባሽ ካታራባራባ ለጌታ ክብር አጨብጭቡለት እስቲ እባካችሁ። የሚገርም ነው። የዛሬ 12 ዓመት ገበያ ወንጌል ስሰብክ ያየኸኝ ልጅ አሁንም እንደዚህ አድጎ ያው ወንጌል ሲሰራ ስታይ ደስ አይልም?
በጣም በጣም።
ትላንትናም በመሰዊያ ዛሬም በመሰዊያ ላይ ለጌታ ክብር አጨብጭቡለት እስቲ ባካችሁ። እኔን ከልጅነቴ ጀምሮ እንዳበደ ሰው የሚያደርገኝ ቅባት፣ መንፈስ፣ ጸጋ፣ እሳት ዛሬ ማታ ይግባባችሁ በኢየሱስ። የሚገርም ነው። ሶስት በሽታ ነው ያለኝ የጌታ መንፈስ። እሱም የተናገረው ስንት በሽታ ነው? ሶስት። ልክ እኔ ለሱ ስጸልይ 15 ሰዎች immediately ፈውስ ስጋችሁ ውስጥ ይገባል። ፈውስ ሰውነታችሁ ውስጥ ይገባል። ቆምልኝ። አሁን የሚያማችሁ ቦታ ላይ እጃችሁን ጫኑ። እናንተ ጫኑ። አሁን የሚያማችሁ ቦታ ላይ ሁላችሁ። ልክ ለሱ ስጸልይ 15 ሰዎች አለኝ የእግዚአብሔር መንፈስ። ሶስቱንም በሽታ እግዚአብሔር መንፈስ ካንተ ውስጥ ነቅሎ ያወጣዋል።
አሜን።
ፈውስ ይሰጥሃል።
አሜን።
እድሜ ይጨምርልሃል።
አሜን። አሜን። አሜን።
በተለይ ይሄ የስኳሩ ህመም ብዙ ዋጋ ያስከፍለዋል። አንተ
Yes.
አሁን መናገር የማልፈልጋቸው መዘርዘር የማልፈልጋቸው ብዙ አሰቃይቷል አንተን።
Yes.
ኦራ ካላቭራሳ ካትራዲያል ቬንታ ሮቦሻ ካትራዲያል ቬኒያ ማንታ በኢየሱስ ክርስቶስ ስም አዛለሁ። ከውስጡ ስኳር፣ የደም ግፊት፣ በሆድ ውስጥ ያለ ችግር ከዚህ micro second ጀምሮ እኔ ችግሩ ማየው ይኸውልህ ሆድ ላይ አይደለም ጨጓራ ላይ ነው።
Yes.
እ?
አዎ።
ለጌታ መንፈስ አጨብጭቡ።
አሜን።
እኔ ማየው እዛ ጋር ነው። ምክንያቱም የእግዚአብሔር መንፈስ ምንም አይስትም። እጄን ሳደርግ ጨጓራው ላይ ነው ችግሩ ያለው ይለኝ።
እውነት።
እግዚአብሔር የነገራችሁን ከምንጩ ነቅሎ ያወጣላችኋል።
አሜን።
ምንጩ ዋናው ምንጩ ያለበት ቦታ ንገሩት እስቲ አጠገብ የችግሩን ምንጩን ጌታ ይነቅለዋል በሉ እስቲ። ሃሌሉያ። አሁን ታያላችሁ የትንቢቱ ቅባት ከዚህ በፊት አይታችሁ በማታውቁት መልኩ በዚች ቤተ ክርስቲያን ላይ በኃይል እግዚአብሔር እሳቱን አቀጣጥለዋለሁ አለ። በኃይል አነደዋለሁ አለ እግዚአብሔር። አንተ ብቻ አይደለም፣ የተቀቡ ልጆችን ከመካከል ወጣት የሆኑ ልጆች፣ አይናቸው የተከፈተ ልጆች ቅባቴን መንፈሴን አለ በእነርሱ ላይ አስቀምጣለሁ አለኝ ጌታ። አንድ ሰው ጮሆ እኔ ነኝ አለ ዘሎ አሜን ይበል እስቲ። Yes. ሚት ይኸውላችሁ ለዚች ቤተ ክርስቲያን አገልጋዮች ተዘጋጁ። አገልጋይ የተባለ በሙሉ የጸጋ ስጦታ ልክ እንደ ምንድን ነው ይሄ ሻሞ ተብሎ እንደሚበተነው ይሄ ከረሜላ እንደዚህ መንፈስ ቅዱስ ሲበተን አይቻለሁ። ጩና አሜን በልስ። ሲበተን ግን ነጋዴ አትሆንም፣ ሸቀጣም አትሆንም። የጽድቅ አገልጋይ ሆነ ትገለጥ። ጩና አሜን በልስ። እነግርሃለሁ ደግሜ ሸቀጣም አትሆንም። ጮ አሜን በልስ። ነጋዴ አትሆንም። በቃ ኢየሱስን ታስከብረዋለህ። ለሸቀጣምነትማ ቅባቱ ባይመጣላችሁ ይሻላል። ሄዳችሁ ሊስትሮ ብትሰሩ ይሻላል። ኦቫራዚያ ካቫ የጨከነ አሜን ይበል እስቲ። አጋ አርበኛ ነው የሚያስፈልገው። በቃ ጨካኝ የሆነ እስቲ አንድ ሰው አሜን ይበል እስቲ። አልሰርቅም የሚል፣ አላምታታም የሚል፣ በወንጌል በጸጋ ስጦታ አልሸቅጥም የሚል አንድ ሰው ጮሆ አሜን ይበል እስቲ። እንደኔ የሚተነብይ አይደለም፣ እጥፍ እጥፍ የምትተነበዩ ጌታ ያስነሳቸዋል። ግን ለእውነት ከተጠቀማችሁት ኢየሱስ ይከብራል። እኔም እንደ መንፈሳዊ አባት ደስ ይለኛል። አሜን በለዋ። ናስ ሆራ ባጋቴ ለፍራሳ ከዚህ micro second ጀምሮ በሽታን ከውስጡ ነቅየዋለሁ።
አሜን።
ተነስ ተነስ፣ ከላዩ ላይ ከ15ቱም ሰዎች ላይ ከዚህ micro second ጀምሮ ውስጣቸው ያለውን በሽታ ነቅየዋለሁ፣ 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 ነቅየዋለሁ በኢየሱስ ስም። ቆምልኝ። ይኸውላችሁ 15ቱ በመገለጥ ያየዋችሁ ናቸው። በእምነት የተቀበላችሁ ብዙዎች መፈወስ ትችላላችሁ። እስቲ አንድ ሰው ሶስት ጊዜ ኢየሱስ ይበል እስቲ። ሁለት፣ ሶስት፣ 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 ሶስት። የሚያማችሁን ቦታ check አድርጉት። አሁን ቅድም የነበረ አሁን ያለ check አድርጉት እስቲ። መጀመሪያ ያማችሁ የነበረ አሁን የህመሙ ቦታ ለቆ ነው የማየው። እንግዲህ እንዳልኳችሁ ያመኑ ከ15ቱም በላይ እኔ በመገለጥ ያየሁት ነው 15 ብቻ እንጂ ሌሎች ብዙዎች ናቸው። Check አድርጉትና አሁን የተፈወሳችሁ እስቲ እጃችሁን አሳይ። መጀመሪያ ነበረ ህመሙ፣ አሁን የለም። ኑ እስቲ ሮጥ በሉና ወደ እኔ 15ቱ ኑ እኔ ጋር የተፈወሳችሁ ኑ እዚህ ጋር እጄን እጭንና ፈውሳችሁን አጸናባችኋለሁ። ቶሎ ሮጥ በሉልኝ። 15 ሰዎች check አድርጉት፣ check አድርጉት። ሰይ ሰይ መንፈስ ቅዱስ አሳልፋት። የሚገርም ነው። እስቲ ለእግዚአብሔር መንፈስ ክብር አጨብጭቡለት። ምን ነበር የሚያምህ?
እዚህ ጋር ነው የሚያመኝ። ያው ስጋ ምናምንም ስበላ ዝም ብሎ ነው ቁጭ የሚለው።
አሁን እየተጸለየ ምን ተሰማ?
አሁን በቃ ምንም የለም። ይኸው እዚህ ጋር
ቦታው የለም ህመሙ። መጀመሪያ ነበረ ህመሙ።
አዎ እያመመኝ
የለም። እስቲ ለጌታ ክብር አጨብጭቡለት። ምን ነበር?
እግሬን እግሬን
እግሬን ነበር የሚያምህ። አሁን አለ ወይ?
አሁን የለም።
እስቲ ዘለል ዘለል። እሺ እኔ ወንድሜ ምን
እንደ ጨጓራ ነገር ነበረ። አሁን የለም።
አሁን ሲጸለይ የለም።
የለም።
እስቲ ለጌታ ክብር አንቺ
ወገቤንና ጨጓራዬን ነበረ በጣም ያግዘኝ ነበር ስጋ።
አሁን የለም። ለእግዚአብሔር ክብር አጨብጭቡለት እስቲ። በኢየሱስ ክርስቶስ ስም ፈውሳችሁ የጸና ይሆን፣ ፈውሳችሁ የጸና ይሆን፣ ፈውሳችሁ የጸና ይሆን። ቁጭ በሉ። ጌታ ይባርካችሁ። አድርጎ አባቶ ይጸልያለሁ። ከዚህ ቀን ጀምሮ የህይወታቸው ታሪክ የሚቀይር ያንተ እሳት፣ ያንተ በረከት፣ ያንተ ቅባት እቤታቸው በኢየሱስ ስም ገባ፣ በኢየሱስ ስም ገባ፣ በኢየሱስ ስም ገባ፣ በኢየሱስ ስም። እስቲ ሶስት ጊዜ እሳት በሉ እስቲ። ሁለት፣ ሶስት። ና እስቲ ቁም ወንድሜ፣ እየሰማኝ ነው?
እግዚአብሔር የመንፈስን ጉብኝት ይሰጥሃል።
አሜን።
እግዚአብሔር የልብህን ራብ፣ የልብህን ጥማት፣ የውስጥህን ጩኸት ዞርክ ዞርክ፣ ተተነበየ ተተነበየ ተተነበየ፣ ምንድን ነው? ወይ ልገለጥ ወይ ልሙት ነው። ከሁለት አንድ ነው ያንተ ጥያቄ።
ስጠብቀው ነበር ብዙ አመት። ይሄን ቀን ስጠብቀው ነበር በአንተ ብዙ አመት።
እንድጸልይልህ ከ14 ዓመት በፊት አለ ይሄ ሰው በስጋ ይሁን አለ ጳውሎስ ግራ ገብቶታል። በመንፈስ ይሁን አላቅም፣ ግን አለ ወደ ሰማይ ሄዷል። በመንፈስ ይሁን አላቅም፣ በስጋ ይሁን አላቅም። ለአንድ ሰው እግዚአብሔር ጉብኝት ይሰጠዋል በኢየሱስ። እስቲ አንድ ሰው ጮሆ አሜን ይበል እስቲ። እስቲ እጎበኛለሁ በለው እስቲ። ወንድሜ እግዚአብሔር አምላክ የሰማያዊ የሆነ ጉብኝት ወደ አንተ ህይወት ሲያመጣ ነው የማየው። ለብዙ ጊዜ የተራብከው፣ ለብዙ ጊዜ የተጠማኸው የእግዚአብሔር ነገር ወደ አንተ እጅ ሲገባ ያለው።
አሜን።
ከጥቂት ጊዜያቶች በኋላ እግዚአብሔር አየሩ ላይ ከሚያስነሳቸው ሰዎች አንዱ አድርጎ እግዚአብሔር ያስነሳዋል።
አሜን አሜን።
እስቲ አሁንማ ጌታ ሆይ በቃኝ በል እስቲ።
አሁንማ ጌታ ሆይ በቃኝ።
የሚገርማችሁ እኔ ልብ ውስጥ ያለው ነው የእግዚአብሔር መንፈስ የሚያሳይ። ልብ ውስጥ ያለው ረሃብ፣ ልብ ውስጥ ያለው ጥማት፣ ጌታ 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 ክብርህን አሳየኝ፣ ኃይልህን አሳየኝ። እስቲ ሁለት እጆቻችሁን ከፍ አድርጉ። አባት ሆይ በሉ እስቲ። ጮክ በሉና አባት ሆይ በሉ እስቲ። ካስነሳኸኝ አይቀር በሉ እስቲ። የጽድቅ አገልጋይ አድርገህ አስነሳኝ በሉ እስቲ። ከእውነተኞቹ መካከል አንዱ አድርገኝ በሉ እስቲ። አንድ ሰው ጮሆ አሜን ይበል እስቲ። እግዚአብሔር የሰማይን ጉብኝት እሰጠዋለሁ የሚል ድምፅ ነው የምሰማው።
አሜን አሜን አሜን።
አሜን አሜን ሁለንተናህን ለውጦ እግዚአብሔር ያመጣሃል ማለት ነው።
አሜን አሜን።
እስቲ አይኖቼን ተመልከት። አባት ሆይ ጸልያለሁ። ከዚህ ቀን ጀምሮ እውነተኛ የሆነ መጎናጸፊያ በህይወቱ ላይ ይውደቅበት።
አሜን።
በኢየሱስ ስም አይኖቹ ይከፈቱ፣ ጆሮቹ ይከፈቱ። ባልተለመደ ኃይልና ክብር በምድሪቱ ላይ ይገለጽ። የክርስቶስን ወንጌል ይዞ ይገለጽ። ለጌታ ክብር አጨብጭቡለት። ተነስ እስቲ ፓስተር። በጌታ በኢየሱስ ስም ከእግዚአብሔር ያልሆነ ፊት ላይ የተቆፈረን ጉድጓድ ደፈንኩት።
አሜን።
ዘርጉ እጆቻችሁን። Literally የማየው ከእግዚአብሔር ያልሆነ የተቆፈረ የሞት ጉድጓድ በኢየሱስ ስም አያገኝህም፣ አትገባበትም።
አሜን።
ኢየሱስ ስም ሰብሬዋለሁ። አንተ ና ና ና እስቲ ሮጥ ብለህ ከዚህ ቀን ጀምሮ የሰማኝ ነው ሙሉ በሙሉ ያንተ ምዕራፍ ሲከፈት ነው ማየው። የሰማ ነው።
አዎ።
ይሄ ቁልፍ ብሎ የተዘጋ ምዕራፍ ወለል ብሎ ሲከፈት ነው ማየው።
አሜን አሜን አሜን
ወለል ብሎ ሲከፈት እንዲህ ቁልፍልፍ ብሎ ጭልም ብሎ የተዘጋ ነገር ሲከፈት ነው ማየው።
አሜን አሜን አሜን
ለመሰለ ና ያልኩ በጣም የጌታን ድምፅ ተርባየው።
አሜን።
በጣም ተጠምተ እንደ እግዚአብሔር መልእክት እንዲናገር በጣም ተጠምታ አየው።
እውነት ነው። እውነት ነው። እውነት ነው።
ዝም ብሎ ነው ቁጭ ያለው፣ ግን አየው ልቡን።
እውነት ነው። በቃ ፈልጌ ነው የመጣሁት።
እንዳያልፈኝ
ፈልጌ ነው የመጣሁት። ስራ busy እያደረገኝ ትቼ ነው የመጣሁት።
ሳይ እንኳን መጣ ወለል ብሎ ተከፈተ። በቃ ነገር ከዚህ ቀን ጀምሮ ወለል እስቲ ተከፈተ በሉ እስቲ።
አሜን አሜን። ተከፈተ። አሜን።
አንዳንድ የሚያስቸግር ህይወት ላይ ተጣብቆ ያለ ነገር አለ። ልክ እሱ ተነቅሎ ሲወጣ ነው ማለት።
አሜን አሜን።
ቁጭ በል። የጌታ ብርሃን ወደ አንተ እየሄደ ነው ማለት። አደገኛ የትንቢት ቅባት መጥቷል ጉባኤ ውስጥ። እስቲ አንድ ሰው አሜን ይበል እስቲ። በኢየሱስ ክርስቶስ ስም የጌታ ብርሃን ይዘህ ትሄዳለህ። ጨለማ እዚህ አራግፈህ ትወጣለህ። እሺ?
አሜን።
ለቤተሰብ ሁሉ አንተ ብርሃን ትሆናለህ።
አሜን።
እስቲ ለትውልዴ በል እስቲ።
ለትውልዴ መፍትሄ ይሆናለሁ።
መፍትሄ እሆናለሁ በል እስቲ። አሜን።
አሜን።
በስ ጨለማን ለዘላለም ከላዩ ላይ ሰብር ያለው የጌታ ብርሃን ውስጡ ይግባ። አሜን። ለጌታ ክብር አጨብጭቡለት። ተነሽ እስቲ ነይ።
የሚከተለኝ በይ እስቲ።
የሚከተለኝ በኢየሱስ ስም ዛሬ ይቆረጣል።
በኢየሱስ ስም ዛሬ ይቆረጣል።
አሜን።
ከዚህ በኋላ በይ እስቲ ነገሬ አይጨነግፍም።
ከዚህ በኋላ ነገሬ አይጨነግፍም።
በይ እስቲ። አሜን።
አሜን።
ነይ እስቲ። ፍሬን የሚከለክል ነገራችሁን የሚያጨናግፍ መንፈስ ላይ የእግዚአብሔር መንፈስ ዘመቻ የሚወጣበት ጊዜ ነው። እስቲ አንድ ሰው አሜን ይበል እስቲ። እስቲ የኔ ነገር በሉ እስቲ፣ ያፈራል በሉ እስቲ። ይኸውልሽ ዝም ብሎ በቃ ሲከተልሽ ነው ማየው። ከጀርባሽ የ family መርገም እየሰማሽ ነው።
አዎ።
ሁሉ ምንም ነገር ጀምር ይበላሽ።
እውነት ነው።
ምንም ጀምረሽ እስከ ዛሬ ጨርሰሽ አታውቂም።
እውነት ነው። እውነት ነው። የእግዚአብሔር ሰው።
በኢየሱስ ስም ቆርጬዋለሁ።
አሜን።
እግዚአብሔር እሳት። እስቲ አንድ ሰው ኢየሱስ ይበል እስቲ። ድገሙና ኢየሱስ በሉ እስቲ። አሁንም በኃይል ኢየሱስ በሉ እስቲ። ነጭ የለበስከው ልጅ አዎ፣ ቁም። አዎ፣ በቃ ውጣ ወደ ወንበሩ ላይ። እስቲ ቻው በልና ወደ ላይ ውጣ።
ቻው ቻው።
አሃ። ከዛሬ ጀምሮ በል እስቲ።
ከዛሬ ጀምሮ ሰይጣንም ሰውም ሸለቆ ውስጥ አያገኙኝም።
ሰይጣንም ሰውም ሸለቆ ውስጥ አያገኙኝም። ወደ ከፍታ ወጥቻለሁ፣ አልወርድም በል እስቲ።
ወደ ከፍታ ወጥቻለሁ። አልወርድም። ሃሌሉያ አሜን። አልወርድም።
በኢየሱስ ክርስቶስ ስም መንገድ ላይ የቆሙ በሶስት ሰዎች የተመከረብህን ምክር በጌታ በኢየሱስ ስም አፍርሼዋለሁ።
አሜን አሜን።
የሆነ ክርክር ነው ማየው።
እውነት ነው።
ክርክር ታውቃለህ?
ሁሌ ይነገረኛል። የእግዚአብሔር ሰው ሁሌ በእግዚአብሔር ሰዎች ይነገረኛል።
እ?
እንዲሁ ነው ያው መንገድ ላይ ናቸው ብዙ ሰዎች፣ የተሰራብህ ነገር አለ ይባላል።
ምንድን ነው የሚነገርህ? ብዙ ጊዜ ነግረዋል።
ብዙ ጊዜ።
በቃ ዛሬ የመጨረሻ የሚነሳበት ቀን ነው።
አሜን አሜን አሜን።
ሶስት ሰዎች ነው ማየው። መንገዱን ሁሉ ቁልፍልፍ አድርገው እንደ መረብ ዘግተውት ነው ማየው። ዛሬ ነው እዚህ ቤት የመጣው?
ዛሬ ሁለተኛ ቀኔ ነው።
ሁለተኛ ቀን ነው።
የዛሬ ሳምንት መጥቼ ነበር። አዎ።
የዛሬ ሳምንት መጥተህ ነበር።
አዎ።
ይኸውልህ መንገድ ላይ ያሉ ተነስተዋል።
አሜን አሜን አሜን።
ብዙ ጊዜ ይኸውልህ ምልክቱን ልንገርህ፣ ትልቅ የሆነ ነገር ወደ አንተ ይመጣና ልትይዘው ስትል ግን ይበላሻል።
እውነት ነው።
ምክንያቱም ምን እንደሆነ ግን አታውቀውም።
እውነት ነው። እውነት ነው። ጨርሼ አላቅም ነገሮችን።
ያንተ ደግሞ ትልቁ ችግር ምን አይነት ችግር መሰለ? አንተ ልክ እንደኔ ነው። ሁሉንም ሰው ታምናለህ።
እውነት ነው።
ሁሉንም ሰው ታምናለህ።
በዚህ ነው የምታወቀው።
ያመንካ እ
በዚህ ነው የምታወቀው።
በዚህ ነው የምትታወቀው።
አዎ።
ለእግዚአብሔር ክብር አጨብጭቡ እስቲ። የሚገርም ነው። የእግዚአብሔር መንፈስ ምን አለ? ሁሉንም ሰው ያምናል አለ። ያመንካቸው ሰዎች ናቸው ነገርን የሚያበላሹት ደግሞ።
እውነት ነው።
ና ና ሮጠ ና ና ና ና ና ሮጠ ቶሎ እየሮጥክ ና። ከዛሬ ቀን ጀምሮ መንገድ ላይ ያለውን ሰይጣን በል ሰዎች በል እግዚአብሔር አንስቼዋለሁ አለ።
አሜን። አሜን። አሜን።
ነገርን በሙሉ እግዚአብሔር ሲከፍተው ነው ማየው።
አሜን።
ኢየሱስ ክርስቶስም የእግዚአብሔር እሳት የእግዚአብሔር በረከት።
አሜን አሜን።
ብዙ ጊዜ ለአንተ የሚነገር ትንቢት ታገለግላለህ፣ ጌታ በኃይል ይባርካል ነው የምትባለው።
አዎ።
አሁን ሰዓቱ ደርሷል። ኢየሱስ እጅ ያስገባው። ለጌታ ክብር አጨብጭቡለት። ገንዘብ ያለው ገንዘቡን ከጌታ ነው፣ መልአክ ነው ይዞ ያለው፣ ሰይጣን አይደለም የያዘው። ገንዘብ ይዞ ቆሞ ያለው ቅባትም ይዞ የቆመ መልአክ ያለው ምረጥ በለው ይለኛል ጌታ። ከልብ ነው ማለት ያለብህ።
እውነት ነው። ከልቤ ቅባት፣ ከቅባት በላይ ምን አለ? ገንዘብ ያመጣል እኮ ቅባት በራሱ።
ማዘጋራ ባዚያጋራ።
አሜን።
ከልብ ነው ዳግሻ።
በጣም ከልቤ ነው። በጣም 100%።
ቅባት ምን ያመጣል?
ገንዘብ ያመጣል። source ኡ አዎ።
በጽድቅ በኩል። Source ኡ ነው።
Source ኡ እኮ ነው ቅባት።
ዞማሪያ ባራባ።
አሜን። ምንጩ ነው። ሃሌሉያ።
ከዛሬ 17 ዓመት ምናምን ነው ምናምን አንድ መጽሐፍ አነበብኩና ምን ይላል መሰለህ? Prayer is the source of grace, grace is the source of prosperity ይላል። ጸሎት ይላል፣ ጸሎት የጸጋ ወይንም የቅባት ምንጭ ነው። ጸጋ ደግሞ የብልጽግና ምንጭ ነው ይላል። አሜን።
አሜን።
ቀይን ያዝ። ኢየሱስ ስም ይኸው እግዚአብሔር ቅባትን መርጧል። ቅባትን አስተላለፍ። እቤቱ ከዚህ ቀን ጀምሮ የማይቆም ቅባት፣ የማይቆም በረከት ያዝ። ያንተን ጸሎት ኦሮምኛ ብችል እንዴት ደስ ባለኝ። ጎፍታ እኮ እያለ በቃ እያለቀሰ መቼ ነው ግን የኔ ጊዜ ነው የእሱ ጥያቄ።
እኔ አሁን በልስ።
አሁን።
ልነሳ በልስ። ቆይ ቆይ ቆይ፣ ተረጋጋ። ቆይ እዛ ቁጭ በል። እኔ ማየው በራእይ ማየው ቁጭ በል እዛ ቆይ። ልክ እኔ እንደማየው ታደርጋለሽ። አሁን በል እስቲ።
አሁን።
ሰይጣን፣ ሰው፣ ፍጥረት ሁሉ እያየ፣
ሰይጣን፣ ሰው፣ ፍጥረት ሁሉ እያየ፣ ልነሳ፣ ጊዜ፣ ሰዓቴ ደረሰ።
ልነሳ፣ ጊዜ፣ ሰዓቴ ደረሰ በል። ጌታ ምስክሬ፣ ዞር ስል ትልቅ የግድግዳ ሰዓት ከጀርባው አየሁ።
አሜን።
ትልቅ የግድግዳ ሰዓት ከጀርባው አየሁ።
አሜን። እግዚአብሔር ሰው ማታ ና ወደ አመመኝና አንድ ሰሞን ና ወደ ጸልይልኝ አልኩ እዛ ጋር እና
ቆይ ቆይ፣ ከመቀጠል በፊት አንድ ጊዜ ቆይ፣ መልእክቴን ልጨርስና ትቀጥላለህ።
አሜን።
በእናንተ ቤተሰብ ውስጥ ያለው መንፈስ መግደል የሚፈልገው አንተን ነው። እየሰማኝ ነው? አንተ ራሱ ሳታቅ እጅ እየሰጥ በቃ ልሞት ነው እንዴ፣ ልሞት ነው እንዴ፣ ልሞት ነው እንዴ?
እውነት ነው።
ታውቃላችሁ፣ የሚፈልገው መንፈሱ ብዙዎችን በልቷል እኮ ከዚህ በፊት ብዙዎችን ገሏል። አሁን የሚፈልገው ዋናው ችግር ፈጣሪው እሱ ነው። እሱን ሊገለው ነው የሚፈልገው። ግን እሱ ላይ ያለው መንፈስ ይገላል እንጂ አይሞትም።
አሜን።
ሰይጣንን ይገለዋል እንጂ በሰይጣን እሱ አይሞትም።
አሜን።
ጩና አሜን በል እባክህ።
አሜን።
ቀጥልልኝ። እሺ፣ connect አድርጓል እሱ።
ወገቤን አሞኛልና ወደ ጸልይ አልኩት። እንዴ አንተ የፈውስ አገልጋይ ሆነህ እንደ እኔ ጋር ትመጣለህ አለኝ። ከዛ ጸልይኝ አልኩት። ጸለይልኝና direct ወደ አዋሳ ሄድኩ ታቦር ተራራ። ከዛ ለጸሎት።
ለጸሎት። እሺ።
ከዛ ሄጄ ጸለይኩና ማታ ደግሞ በህልሜ እዛ ጋር የጸለይኩ ማታ በህልሜ የኛ ኬላ እዛ የነቀምቴ ቤታችን ላይ ኬላ ላይ እኔና ወንድሜ እንቆማለንና ከወንድሜ ጋር አንድ ሴት ትቆማለች። ከዛ እባቡ ኬላ ላይ ወደ እኔ ያያኛል። ከዛ እጄ ላይ ምንም የለም። የወንድሜና ያቺ የቆመችው እጁ ላይ ገጀራ አለ። ከዛ እኔ ገጀራ አለኝምና ና ወደ ገጀራ ሰጠኝ ማታ በህልሜ እና ይሄንን አትመታም ይለኛል። ከዛ ወሰድኩና እኔ ስመታ ሲል አመልጦ የወንድሜ እግር ስር ገባው። እዛው እንደዚህ ሲያደርገው አላገኘውምና አፈር ውስጥ ገባው። እዛ ያኛን አንስቼው እጆ ቀጠቅጬ ገደለ።
አፈር ውስጥ የገባውን አገኘኸው?
አገኘው።
ለጌታ ክብር አጨብጭብ። Bible ኡን ያዝና ጊዜ ደርሷል እነሳለሁ በል እስቲ።
ጊዜ ደርሷል እነሳለሁ።
ቅባት ይኸውላችሁ ዛሬ ቅባቱን እናንተ ላይ አስተላልፌያለሁ። ጩና አሜን በል እስቲ። ሳላቫሪያ ማንታ አንቺ ልጅ መልእክት ነግሬሻለሁ እንዴ? በአንቺ ላይ የወጣ ክፉ መንፈስ አዋጅ ነው ማየው። በኢየሱስም ነይ ነይ። ቤተሰቦችሽን ብዙ የበላ በሞት ድንገት ድንገት የሚገድል መንፈስ አለ እናንተ family ውስጥ እየሰማሽ ነው?
አዎ።
ታውቂያለሽ? ስለዚህ ይሄን case ድንገት የሚገድል መንፈስ አለ።
አዎ።
ታውቂያለሽ ወይ?
አዎ።
ማለት ድንገት ሳይታሰብ አለ አይደል የሚሞቱ ሰዎች፣ እንደዛ አይነት መንፈስ አለ። አንቺ ላይ ያ መንፈስ አዋጅ ወጥቶ ነው በኢየሱስም አፍርሼዋለሁ።
አሜን።
In Jesus name ገና መኖር አለብሽ። ለሷ ብቻ አይደል፣ እንደዚህ አይነት መንፈስ የሚከታተላችሁ ወጋት በኢየሱስ፣ ወጋት በኢየሱስ።
አሜን።
ድንገት መኖር ሲገባቸው እድሜያቸው ሳያልቅ የሚሞቱ ሰዎች ነው ማየው በእናንተ ቤተሰብ ዙሪያ።
አዎ፣ የእናቴ ቤተሰቦች የእናቴ ዘሮች እንደዛ ነው።
ድንገት ድንገት ነው የሚሞቱት።
አዎ።
እናትሽ የት ነው ያለችው?
አሳሳ ወደ አርሲ ነው።
እሷን ራሱ እያመማት ነው ያለው። ያማታል ህመም።
አዎ። አዎ።
ላንቺ አሁን እጸልያለሁ፣ እሷን ባለችበት ቦታ ትፈወሳለች።
አሜን አሜን።
የት ነው ያልሽው? አሳሳ ነው ያልሽው?
አዎ።
አሳሳ የፈውስ መንፈስ ልከናል በኢየሱስ በኢየሱስ ስም ልከናል።
አሜን። አሜን።
አልሞትም በይ እስቲ።
አልሞትም።
ገና እኖራለሁ በይ እስቲ።
ገና ይኖራለሁ።
አላገባሽም?
አዎ።
ገና ታገቢያለሽ፣ ገና ትወልጃለሽ።
አሜን።
አንቺን ደግሞ የሚያስቸግርሽ ጭንገፋ መንፈስ አለ። እየሰማሽ ነው?
አዎ።
ከ relation ጋር በተገናኘ የተበላሸ ነገር አያለሁ።
አዎ።
አንድ አይደለም ሁለቴ ሶስት ጊዜ
አዎ።
ይጨነግፍብሻል።
አዎ።
እኔ አቅሻለሁ የኔ የት አይዞሽ፣ እግዚአብሔር ዛሬ ደርሶልሻል።
ታውቅኝ።
በተለይ አንደኛው የተበላሸው relation ሁሉ ሰው አውቆ ቤተሰብ ጋር ደርሶ የሚባሉት ነገሮች ሁሉ ሆነው በጣም የሚያስጠላ ስብራት ነው ማየው።
አዎ።
ድንገት በማታውቂው ነገር ነገሮች ተበላሹ ማለት ነው። ከዚህ የተነሳ በቤተሰብም በጓደኞችሽም በምን ሁሌ ትሸማቀቂያለሽ። እግዚአብሔር አለኝ ልጄን እክሳታለሁ አለኝ። ታያለሽ።
ለጌታ ክብር አጨብጭቡለት እስቲ። የነገራችሁን case እግዚአብሔር አየ ማለት ችግሩ ተፈታ ማለት ነው። አይዞሽ፣ እሺ፣ ነይ ነይ። ያለባት case case እንዳይመስላችሁ። አሁን መንፈሱ ራሱ የሚፈልገው ድንገት ሊገላት። ከመኪና አደጋ እግዚአብሔር አትርፎሻል።
አሜን።
አትርፎሽ ነበረ ከዚህ በፊት ከመኪና አደጋ። ያ ብቻ አይደለም፣ ታመሽ ልትሞቺ ጫፍ ደርሰሽ ነበረ።
በጣም ብዙ ጊዜ እታመማለሁ። በተለይ ቤተሰብ ጋር ከሄድኩ በቃ እንትን ብዙ ጊዜ ያመኛል። እዚህ
ይሄ መንፈስ ነው፣ ሰብሬዋለሁ።
አሜን።
በኢየሱስ ስም ከላይዋ ላይ የተሰበረ ይሆን። እግዚአብሔር ቅባት በእርሷ ላይ ይለፍ። ከፍ አድርጉ እስቲ ሁለት እጆቻችሁ ከፍ አድርጉ እጆቻችሁ። በኢየሱስ ስም እዚህ እጃችሁ ላይ ቅባት አስገብቻለሁ፣ በረከት አስገብቻለሁ። ይሄ ቅባት በሚያርፍበት ሰው ሁሉ ላይ አባቶ ይጸልያለሁ። የጽድቅ መንፈስ፣ የጽድቅ ቅባት፣ እውነተኛ የጽድቅ መንፈስ እቤታቸው ይግባ፣ እቤታቸው ይግባ፣ እቤታቸው ይግባ። ብራባዛ ጋቫራ ላባራ ላባዘገ ቮትራ ኑ እስቲ ባልና ሚስቶች ኑ ኑ ኑ ኑ ክሮዶጎቦጆ ሎቦጎዶ ሎቮረቦሳ ካትራዲያ ላቫንታሮ ሻራ ላባራ ላባራ ላባዲያ ተያያዙ እስቲ እጅ ለእጆቻቸው ኮዛ ካቫራ ባካቫ ዣራ ላባራ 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 ላባስ። የሚገርም ነገር ክፈቱ ቆይ ናቸው። አንድ ነገር ልጠይቅህ። ካንተ በላይ መንፈሳዊ ነገር ላይ ጭካኔ እሷ ትበልጣለች።
በጣም በጣም ትበልጣለች።
መስክር።
በጣም
እኔ በመንፈሳዊ በጣም ጨካኝ ናት እሷ።
በጣም በጣም
ብዙ መንገድህን ጌታ በእሷ በኩል ሆኖ አስተካክሎታል።
በጣም
ባልና ሚስት ብቻ ሳይሆን አንዱ ለአንዱ ነብይ ናቸው።
በጣም እኔ ስደክም እሷ ታበርተኛለች፣ prophecy ትነግረኛለች።
አንተ እሷ ጌታ በእሷ ሆኖ ብዙ ነገርን ሲያስተካክል ነው ያየው።
ብዙ ነገሮች።
እግዚአብሔር በሉ እስቲ በሉ ሁለታችሁ እግዚአብሔር በሉ እስቲ።
እግዚአብሔር ምንጩን ያፈልቅልናል።
ምንጩን ያፈልቅልናል፣ የሰማዩንም በሉ እስቲ የምድሩን በሉ እስቲ ሁለቱም ይፈልቃል በሉ እስቲ።
የሰማዩን የምድሩን ሁለቱም ይፈልቃል።
ኢየሱስ ሳት ሳት ከዚህ ቀን ጀምሮ አገልግሎታቸውን፣ ትዳራቸውን፣ ኑሯቸው፣ ዘመናቸው ባረኳቸው በኢየሱስ ስም። ነገራቸውን ሁሉ አስለቀቅኩ በኢየሱስ ስም። ሰማያት ይከፈቱላቸው፣ ፋይናንስ ይለቀቅላቸው፣ support የሚያደርጓቸው እጆች ይዘርጉላቸው። ኮሮባሳ እስቲ አንድ ሰው ኢየሱስ ይበል እስቲ። ና እስቲ ይኸውልህ አሁን በራእይ ማየውን ልንገር። ብዙ ክብር ገንዘብና ወንበር የሚመስል ነገር ያለበት እና ክብር የሚመስል ምንም አሁን እኮ የለህም እኮ አንተ።
እውነት ነው።
ምንም እኮ የለህም አንተ አሁን አንተ ነህ ያለው ለራሱ።
እውነት ነው።
ገንዘብ የሚመስል ክብር የሚመስል ተዘጋጅቶ እግዚአብሔር አምላክ ምስክሬ ነው የምልህ። ያንተ ጋር ግን የማየው ያዘጋጀው evil ነው፣ devil ነው። አንደኛው ክብር የሚመስል ትልቅ ደግሞ የአገልግሎት መንገድ ተዘጋጅቶልህ ደግሞ አየው።
አሜን።
ምረጥ በለው አለኝ ጌታ። አንተ ጋር የሚያምር የአገልግሎት መንገድ አየው። የጥፋት ግን አንተን ከዛ መስመር አውጥቶ ክብር የሚመስል አለበት፣ ገንዘብ የሚመስል አለበት፣ ወንበር የሚመስል ይሄ አለ አይደል ትልልቅ ሰው የሚመስል አየው። ግን ከእግዚአብሔር ያልሆነ ምረጥ በለው አለኝ እግዚአብሔር። የአገልግሎት መንገድ ምን ምን
የአገልግሎት የክብር
አንተ የምትሄድበት የአገልግሎት መንገድ ለየት ያለ የአገልግሎት መንገድ።
አሜን።
ለየት እስቲ ለየት ይበል እስቲ።
ለየት ያለ።
ያ ስለሆነ የተዘጋጀው ራሱ ለየት ያለ ነው፣ የሚያስፈራ ግን ከእግዚአብሔር ያልሆነ የጥፋት። እርግጠኛ ነህ? እርግጠኛ ነህ?
100%።
እስቲ እንደዚህ በል እስቲ። ሂድ፣ እዛ ጫፍ ላይ ሂድ፣ ሩጥ ሩጥ ቶሎ በል። ለየት ባለው የቅባት የክብር መንገድ የአገልግሎት መንገድ እሄዳለሁ።
ለየት ባለው የቅባት የክብር መንገድ የአገልግሎት መንገድ እሄዳለሁ።
የአባቶቼ አምላክ ይረዳኛል።
የአባቶቼ አምላክ ይረዳኛል።
እየተራመድክና ዛቮ ክሮዶ ጃኒካ ቫሌሴ ሮዶ ጆሎቮኮ ራባሳካ ያቫ ያቫስ አምጣው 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 አምጣው። ባይዘው ቅባት ነው እሱ ላይ ያስተላለፈው ማጆሮሳ ገባ በኢየሱስ ስም ሆነ። እስቲ ዘርጉና ሆነ በለው እስቲ። ዘመኑን ሁሉ በእግዚአብሔር ፍቅር አስሬዋለሁ። ሁሉ ነገርሽን ልትቀይሪ ጊዜው ደርሷል።
አሜን።
ብድግ በይና።
እስቲ ቆይ ነይ ነይ ቆይ በቃኝ በይ እስቲ።
በቃኝ።
ያስቸገረሽን የከበደሽ ሁሉ ስብስብ አድርጊና እስቲ በቃኝ በይ እስቲ።
በቃኝ።
ሂጂና እዛ ጋር ቁጭ።
አሜን።
አሌክስ ይላል ቶፎራባስ መለከት ሲቀየርልህ ያለ።
አሜን። ራማሃሊ ጋዳ አሜን።
እ? እስቲ የራሴን አስቀምጫለሁ በል።
የራሴን አስቀምጫለሁ።
የሰውንም አስቀምጫለሁ።
የሰውንም አስቀምጫለሁ።
የሰማዩን ይዛለሁ በል።
የሰማዩን ይዛለሁ።
ና ና ና ና ቅባት እስቲ ና ወደ እኔ በኢየሱስ ስም እሳት። አንድ ሰው አሜን ይበል እስቲ። እባክህ ለምን ጮኸ አሜን አትልም? በእውነት እግዚአብሔር እኔ ማመልከ አለ ወይ ብለህ ቃል በቃል ያለ
እውነት ነው። ሽንት ቤት አልቅሻለሁ ዛሬ።
አለ ወይ ብለህ ካለ ፍረድልኝ ብለህ አለ። ለጌታ ክብር አጨብጭቡ። የኔ ጌታ አለ በሉ እስቲ። የኔ ጌታ አለ። ሽንት ቤት ነው አልቅሰሽ የመጣሽው።
ሽንት ቤት ሻወር እየወሰድኩ ነው ያለቀስኩት።
ዋናው ዓላማው ግን ነገርሽ እንዲተፋ ነው። Specially በቤተሰብ ጉዳይ ነገሮች ከፍተዋል።
ማየት አይናቸውን የአጎቴ ልጅ ያገባል፣ ሰርግ አልሄድኩም። አሜን።
እስቲ አንድ ሰው ጮሆ እግዚአብሔር ጣልቃ ገባ ይበል እስቲ። እስቲ ሁለት እጆቻችሁን ዘርጉ። ነገርሽ ተተፋ በሏት እስቲ። ድገሙት እስቲ። በኃይል በሉ እስቲ። በኃይል በሉላት እስቲ። በኃይል በሉላት እስቲ።
አባ አሜን።
እግዚአብሔር ምስክሬ፣ እግዚአብሔር ሰው እኔ የማየው ኢየሱስን ስለምትወጂ ነው church የመጣሽው። ወደ ውጭ ሁሉ ለመውጣት ሁኔታ ሁሉ እየከበደሽ ነው። የነገሮች ክብደት ጫፍ ላይ ደርሰው ደርሰው ከቤት መውጣት እያስጠላት ነው።
3 ሳምንት ሙሉ አልወጣሁም። ስራም አልሄድኩም።
እግዚአብሔር ጣልቃ ገብቷል። በቃ ትንሽ እስቲ የኔ ጌታ ያያል በሉ እስቲ። እስቲ የወፈረ ነገር በይ እስቲ።
የወፈረ ነገር።
በጣም የወፈረ ነገር በይ እስቲ።
በጣም የወፈረ ነገር መጣ እኮ።
መጣ እኮ በይ እስቲ። የጠበኩት ጌታ ገባዛ ጋታ ጌታ ምስክር በዚች ቅጽበት ዞር ስል የወፈረ ነገር ልክ ይሄ እንጀራ የሚመስለው ማር አለ አይደል?
ራቡሳ ሃሌሉያ።
እሱ እጇ ላይ ሲመጣ
ወይ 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 የኔ አባት አሜን። My God አሜን። ሬቲሮማስ ያራቦቲና ማቲያ
ይኸውልሽ
ኢየሱስ።
ይሄ ነገር የሚሆነው በቅርብ ጊዜ እምቢ ብለሽ ጨክነሽ አላደርገውም ጌታዬን አስከብራለሁ ብለሽ አልረክስም ብለሽ የጨከንሽበትን አየሁ። ያን ውሳኔዋን ጭካኔዋን አየው አለ። እኔ ደግሞ አለ ልክሳት መጣሁ አለኝ ጌታ።
አባቴ፣ የኔ ጌታ፣ የኔ አባት፣ የኔ ረዳት።
አንዴ ለጌታ ክብር።
ያያል ጌታ።
በደንብ ነው እንጂ የሚያየው እግዚአብሔር የሚያየን የሚያይ ነብይም አለ።
ያያል ኢየሱስ።
አንድ ሰው ያያል በሉ እስቲ። ግን ይኸውላችሁ አያኮራም። በጣም ይኸውልህ ያንን ነገር አድርገው ቢሆን ብትሳሳትም ያያል። ጨክና ግን አየ የሚያኮራው መጨከኗ ነው። ባይዘ ይኸውልሽ ከጥቅም ጋር ነው የመጣልሽ፣ በክፍተትሽ ማለት ነው። በደካማው ጎን በክፍተት መጣና ምርጫ መጣልሽ። ከዛ ሲሆን አላደርገውም እምቢ አልሽ።
ወይኔ አባባ፣ የአባባ እውነት ነው፣ እውነት ነው፣ እውነት ነው። አለ አባባ።
ይኸውልሽ እኔ አሁን ማወራሽን ነገር ከአንቺና ከጌታ በስተቀር ማንም አያውቅም።
ማንም እሱ ብቻ ነው እኮ ያለኝ።
አዎ።
ማንም እኮ የለኝም።
እስቲ ጌታ ያያል በሉ እስቲ። ይሄ ጌታ አያኮራም? እስቲ አንዴ አጨብጭቡለት ማለት እግዚአብሔር አለኝ እዛ ጋር ስለወሰንሽ አለኝ፣ ስለጨከንሽ አለኝ፣ እኔ ደግሞ ልክስሽ አለኝ። የወፈረ የሰባ ካሳ ይዞላት ጌታ መጣ። በኢየሱስ ስም አጸናውልሽ። እስከ መጨረሻ ቁጭ ብሎ ጌታን መጠበቅ እንደዚህ መልስ ያመጣል። እስቲ አንድ ሰው አሜን ብሎ ይሰማል። የዚህ መደዳዎች ብድግ ብላችሁ ኑ ኑ ኑ ኑ ኑ ኑ። ኤልጅ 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 ኤልጅ። አዎ አንሱት አንሱት አንሱት። ና ና ና ና ና ና አንሱት አንሱት። በዚህ ሰው ላይ እግዚአብሔር ክብሬን አመጣለሁ አለ። ኃይሌን አመጣለሁ አለ። ኃይሌን አመጣለሁ አለ። የጨለማን ኃይል በሱ አፈርሳለሁ አለ። የክፋትን ኃይል በሱ አፈርሳለሁ አለ። ለብዙዎች መዳን አደርገዋለሁ አለ። ፈውስ አደርገዋለሁ አለ። አነጋጋሪ ሰው አደርገዋለሁ አለ። ና ና ና ወደ እኔ ና ና እኔ ነኝ። እየኝ እየኝ እየኝ። ማኩቫሪያባት የሚገርም ነው። የሚገርም ነው። ልቀቀው ልቀቀው እጁን። ሶፕሬ ካፌሪያ ሳሞ ይኸውላችሁ ዛሬ አምልጦት የመጣውን ዘንዶ የሚወጋበት ቅባት እየተሰጠው ነው። ኃይል እየተሰጠው ነው ማየው። ኃይል እየተሰጠው ነው ማየው። ታውቃላችሁ፣ የሚገርም ነው። ሶስት ትልልቅ ቀንድ ያለው ዘንዶ አመለጠኝ ብሎ ሲደነግጥ አያለሁ። ሲደነግጥ አያለሁ። ወይኔ አመለጠኝ ሲል አያለሁ። የዘንዶን ኃይል ከዘመኑ ላይ ሰብሬዋለሁ፣ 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 ሰብሬዋለሁ። የዘንዶ ኃይል ይሰበራል። አደገኛ ክብር በዚህ ልጅ ላይ ይመጣል። የሚገርም ነው። እኔ ሶስት ትልልቅ ቀንድ ያለው ዘንዶ ነው ማየው። አመለጠኝ ብሎ ሲደነግጥ አያለሁ። አንድ ያመለጠ ሰው አመለጥኩ ይበልስ። አንሳው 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 አንሳው። ና ና ና ይሄኝ ይሄኝ አቁሙት እንደምንም ብላችሁ ከዱቬ የለም በቃ እኮ ቅባት ወረደ። ልቀቁት እስቲ በቃ እስቲ እስቲ ና ወደ እኔ ና ወደ እኔ ና ወደ እኔ ና ወደ እኔ። ኦራ ቫጋታ ላቫጋቲያስ ኦራ ቫጋቶና ማቼዲያስ ቁም፣ እንደምንም ብለህ ቁም እስቲ ቁም። ልቀቁት። ዓለም እንዲህ ተጫውታበታለች። ሰይጣን እንዲህ ተጫውቶበታል። አሁን በተራው ደግሞ ሰይጣንን የሚጫወትበት ዘመን መጣ። እስቲ ሰዓቱ ደረሰ በሉ እስቲ፣ ጊዜው ደረሰ በሉ እስቲ። የሚገርም ነው። ገና እጅ ስጭንለት ኃይለኛ ክብር መጥቶ ውስጡ ሲገባየው አሁን ዘንዶ በዘንዶ ነፍስ ሊጫወት ሰዓቱ ደረሰ። እየኝ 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 እኔ ና ና ና ወደ አንድ ሰው ጮሆ ቅባት ይበልስ። ዛሬ በልስ ጽዋው ሞላ በልስ።
ጽዋው ሞላ።
ብዙ ጊዜ ጸልይልሃል።
ለኔ
እኔ አንተን ሆሳና ላይ ልጅ ሆኔ 12 ዓመት ልጅ ሆኔ ገበያ ላይ ወንጌል ይዘህ ስትዞር
ኦራባሽ ካታራባራባ የዛሬ 12 ዓመት ገበያ ወንጌል ስሰብክ ያየኸኝ ልጅ አሁንም እንደዚህ አድጎ ያው ወንጌል ሲሰራ ስታይ ደስ ትላንትናም በመሰዊያ ዛሬም በመሰዊያ ላይ እግዚአብሔር ሶስት አይነት በሽታ ካንተ ውስጥ ነቅሎ ሲያወጣ ያለ ስንት አልኩ?
በጣም በጣም። ሶስት። አንደኛው ስኳር፣ ሁለተኛው ደም ግፊት፣ ሶስተኛ ምግብ እበላለሁ ማታ በቃ ሰላም አላገኝ።
እሺ፣ ልክ እኔ ለሱ ስጸልይ 15 ሰዎች immediately ፈውስ ስጋችሁ ውስጥ ይገባል። ምን ነበር የሚያምህ?
አሁን በቃ ምንም የለም።
ነበር ህመሙ?
አዎ
የለም።
ወገቤንና ጨጓራዬን ነበረ በጣም ያግዘኝ ነበር ስጋ።
አሁን የለም። ውጣ ወደ ወንበሩ ላይ ቻው በልና ወደ ላይ
ቻው ቻው።
እግዚአብሔር ምስክሬ፣ እኔ ማየው ኢየሱስን ስለምትወጂ ነው church የመጣሽው። ወደ ውጭ ሁሉ ለመውጣት ሁኔታ ሁሉ እየከበደሽ ነው። የነገሮች ክብደት ጫፍ ላይ ደርሰው ደርሰው ከቤት መውጣት እያስጠላት ነው።
ሳምንት ሙሉ አልወጣሁም፣ ስራም አልሄድኩም።
አረክስም ብለሽ የጨከንሽበት ውሳኔ ጭካኔ አይተዋል። እኔ ደግሞ አለ ልክሳት መጣሁ አለኝ ጌታ።
ጌታ የኔ አባት የኔ ረዳት።
አንዴ ለጌታ ክብር። ገንዘብ ያለው ቅባትም ይዞ የቆመ መልአክ አለ። ምረጥ በለው ይለኛል ጌታ። በእናንተ ቤተሰብ ውስጥ ያለው መንፈስ መግደል የሚፈልገው አንተን ነው። አንተ ራሱ ሳታቅ እጅ እየሰጥ በቃ ልሞት ነው እንዴ ልሞት ነው እንዴ? አሁን የሚፈልገው ዋናው ችግር ፈጣሪው እሱ ነው። እሱን ሊገለው ነው የሚፈልገው። ድንገት ድንገት የሚገድል መንፈስ አለና በእናንተ ቤተሰብ ዙሪያ
አዎ የእናቴ ቤተሰቦች የእናቴ ዘሮች እንደዛ ነው።
አንቺን ደግሞ የሚያስቸግርሽ ጭንገፋ መንፈስ አለ። ከ relation ጋር በተገናኘ የተበላሸ ነገር አያለው።
አዎ።
አንድ አይደል ሁለቴ ሶስት ጊዜ ይጨነግፍብሻል።
አዎ።
በተለይ አንደኛው የተበላሸው relation ሁሉ ሰው አውቆ ቤተሰብ ጋር ደርሶ የሚባሉት ነገሮች ሁሉ ሆነው በጣም የሚያስጠላ ስብራት ነው ማየው።
አዎ።
ከዚህ የተነሳ በቤተሰብም በጓደኞችሽም በምን ሁሌ ትሸማቀቂያለሽ።